ሼህ ሁሴን ጅብሪል ስለ ፋኖ የተናገሩት እጅግ አስደንጋጭና ከባድ ማስጠንቀቂያን ያዘለ ትንቢት። በመላው ዓለም ላይ የምትኖሩ እንዲሁም በአገር ውስጥ ሆናችሁ ለሕዝባችሁ ነጻነትና ለአገራችሁ ሕልውና ስትሉ እየተጋደላችሁ መስዋዕትም እየሆናችሁ አካላችሁን እና ሕይወታችሁንም እየሰዋችሁ ያላችሁ ወገኖቻችን በሙሉ፣ የአማራ ሕዝብና ለአማራ ሕዝብ እየታገልክ ያለው ፋኖ፣ ለሕዝብና ለውዲቷ አገር ብለ እንደ መናኝ ቤተሰብህን በትነህ ቤትና አካባቢህንም በመተው ወደ በረሃ ወደ ጫካ የወጣው ጀግና በሙሉ፣ ከ200 ዓመታት በፊት በታላቁ ሼህ ሁሴን ጅብሪል የተላለፈልህ መልእክት አለ። በመሆኑም መልእክቱን በሙሉ እስከ መጨረሻው በመከታተል በሙሉ ልብ ሆነ ለወገንህም ለአገርህም እንድትሆን የሰማውንም መልእክት ከልብ ታስቀምጠው ዘንድ አሳስባለሁ። ይህ መልእክት ከኔ አንደበት ሳይሆን ከታላቁ ሼህ ሁሴን ጅብሪል የተላለፈልህ መልእክት ነውና መልእክቱን በደንብ እንድታጤነው በድጋሚ አሳስባለሁ። ሰላም የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ እንዴት ቆያችሁን? በዛሬው መርሃ ግብር ቀደም ብለን እንዳሰማናችሁ ሼህ ሁሴን ጅብሪል ከ200 ዓመታት በፊት ስለ ፋኖ የተናገሩትን እጅግ አስደንጋጭ ትንቢት አብረን እናያለን። ይህንን መልእክት share በማድረግ ለሌሎችም ታዳርሱ ዘንድ በትህትና እጠይቃለሁ። እስከ መርሃ ግብሩ ፍጻሜ መልካም ቆይታ። ሼህ ሁሴን ጅብሪል ከ200 ዓመታት በፊት የተናገሩትን ትንቢት እንዲህ ስል ማንበብ እጀምራለሁ።
ለእኛ መስማት እንጂ መጠየቅ አልቻልን። አገር ሰለጠነ፣ ነጻነት አገኘን። እየተነገረ ሌት ተቀን እንሰማለን። ምን ስላጠፋን ነው ለእኛ ያልደረሰን? በአንድ አገር ተወልደን በአንድ የኖርን፣ በአንድ ትምህርት ቤት በአንድ አብረን ተምረን፣ በአንድ መሶብ ዙሪያ ቀርበን በአንድ ላይ በልተን፣ የአንዱን ምስጢር አንዱ ተስማምተን ደብቀን፣ ቡና ስንጠጣ ተራቴብ ተጣርተን።
እዚህ ላይ ተራቴብ ማለት በጉርብትና ወይም በአንድነት በመሰባሰብ በጋራ የሚጠጣ ቡና ተራቴብ ይባላል።
ጀማው ስንኖር በአንድ ተከባብረን፣ ላጠፋው ታው ብለን አስማምተን አስታርቀን፣ ሸማግሌ አክብረን ሰላም እጅ ነስተን፣ ተንበርክከን ከታች ጉልበት ጫማ ስመን፣ እናትና አባትን ተንከባክበን ጡረን፣ ለብዙ ሺህ ዓመታት እንዲህ ነው የነበርን። እንዲህ የሚያፋጀን አሁን ምን ጎደለን? ስላጋጠማቸው ጊዜ ትንሽ ዘመን በእጃቸው ሲይዙ ገንዘብና ስልጣን እንዳስፈልጋቸው እንዳሻቸው መሩን። ለእነሱ አገልጋዮች እንደ ዕቃ አደረጉን። ስልጣን እንዳይለቁ ለእነሱ ተዋድቀን፣ ምን እንደጎደለ እነሱን ጠይቀን፣ የሚበላው ያጣ ቤተሰብ ረስተን፣ ራትና ምሳ መብላት እያቃተን፣ ሕዝቡ እየከበደው ወጪውን ለመሸፈን መርዳት እያቃተው እናትና አባቱን ለእነሱ ሲታገል ይፈጃል አያቱን።
እዚህ ላይ አያቱን ማለት እድሜውን ወይም ሕይወቱን ማለት ነው።
አንድ ቀን ደስታ ሳያገኝ እድሜውን በከንቱ ያጠፋል ገንዘብ ጉልበቱን። ተነስቶ ይወራል ሰው የገዛ አገሩን፣ ኃላፊነት ወስዶ ይከደዋል ጦሩን። ጦርነት አጥፊ ነው አትመልከት ድሉን፣ ለወዲያው ይመስላል የተቸናነፍን። ቂም ተክሎ ይቀራል በመካከላችን፣ ጎደሎ ያደርጋል የሰው ልጅ አካሉን። ፈንጂ መታውና ያጣል እጅ እግሩን። አንዳንዱም እንደጣው ይመታል ዓይኑን። ቤተሰብ አይቀብረው ሞት ሬሳውን። አውሬ በልቶት ያድራል አጥንት ስጋውን። አንዳንዱ እንኳን ቢያተርፍ ተሞት ሕይወቱን የማይተካው አካል ያጣል ውበቱን።
ቤተሰብ እያየ ሁልጊዜ ሐዘን፣ ታቅፎ ያድራል ሰው መከራውን። ልጁን ማን ይምራለት አይኑ የጠፋውን? ሴቷን ማን ያግባለት ያጣች እጅ እግሯን? ከብቱን ማን ይጠብቅለት ያሰማራውን? እርሻውን ማን ይረሰው እርጥብ ማሳውን? አካሉን ገብሯል ለእነሱ ስልጣን። ቤተሰብ ጨንቆት ተሰዶ ሲበተን፣ በውጭ ያኖሩ የባለስልጣኖች የነሱ ወገን ሕዝብ ያስጨርሳሉ ድሃና ምስኪን። የሰው ዘር አጥፍቶ ገሎ መመስገን ከኢትዮጵያ በስተቀር የት ይገኝ ይሆን? በቀየረች ቁጥር ኢትዮጵያ ገዥዋን ስንፋጅ ኖረናል ያን ሁሉ ዘመን። ገና ይቀጥላል ባዱን ያስታለን ደግ መሪ አግኝተን ካላስተካከልን። ታለፈው ተምረን ተስህተታችን የበደልነውን ሕዝብ ይቅርታ ብለን ያውም እሺ ብሎ ከተቀበለን ያን ሁሉ በደል ሕዝቡን በድለን እንዴት አድርጎ ነው ሕዝቡ የሚምረን? ያጠፋነው ጥፋት ለእኛስ መች ጠፍቶን? ሀብታምና ድሃው እየተናናቅን የድሃውን ጉልበት እየበዘበዝን እንደ ውጭ ዜጋ ነው የሚታየን። ሲሞትም እንደ ሰው አያሳዝነን። አንዱን አንዱ ንቆት የት እንደርሳለን? ስንፋጅ መኖር ነው ስንበታተን። ይህ ነው የጎዳት ለአገራችን። ሁሉም ሰው ይወቀው እንደማይጠቅመን እንዲህ የሚያፋጅን የሚያጫርሰን። ምን በሽታ ያዘን ምን አይን በላን? ተስማምቶ መኖሩ እንዲህ ያቃተን። ሕዝባችን የት ይግባ እንዴት እንውን? ወዴትስ እንሂድ ሌላ አገር የለን። ስንት ዓመት አለፈን ሲቀለድብን። ተማረ አልተማረ ያው ነው ሕዝባችን። አገር ለማፍረስ ነው የሚያስብ ሌት ተቀን። እርስ በርሱ መጣላት ሕዝብን መጨቆን። የድሃ ልጅ ያልቃል ጭኩኑ ምስኪን። ለነሱ ድህነት ለነሱ ስልጣን ለነሱ እያሳየ ታማኝነቱን። እናት ታለቅሳለች አጣ ልጆቿን፣ አባትም ቸግሮት ይሄዳል ስደቱን። ማን አስቦ ያምጣ የወር ቀለቡን? እንዲህ ያለ ዘመን የሚያጨካክን እንጀራ ፍለጋ ሕዝቡ ሲባክን ስለ ረሃብ አያውቅም ሀብታም ባለስልጣን። ማየት ያሳዝናል እናት አገርህን እንዲህ ስትሆን። ምንም ባንጠቅማት ባይሆን እንዘን። ሕዝቡ ይታገላል ከብዶት ኑሮውን፣ በልቶ እንኳ ለማደር አልቻለም ወዱን። አንፈርድባትም ቢከሳም ቢቀጥን፣ ጎረቤት በእኛ ሀብት ሲያሻሽል ሕዝቡን። ጎረቤታችን ግብፅና ሱዳን በእኛ ውሃ ዘርተው ለእኛው ሸጡልን። ይህ ነው ድክመታችን ለእኛ መችታየን። ስላደግንበት ነው ስላስለመዱን። መቼ ነው ከእንቅልፉ ሕዝቡ የሚባንን? የሚሰራው ስራ ምንም ሳይገርመን፣ እኛ ግን እርስ በርሳችን እንፋጃለን። ተነሱ እንኳ መማር ማየት አቅቶን። ይህች እኮ አዱንያ ናት ምነው ዘነጋን? መቼ እንደምንሞት አናውቀው ቀኑን። ምን አለበት ብንበላ አብረን ተካፍለን። ስንፋጅ ኖረናል ቂም ነው ያተረፍን። የዓለም መሳቂያ ሆነን የቀረን። እኛ ስንጋደል ነው የሚረዱን። ሕዝባችን በረሃብ ሲያልቅ ዞረው ያላዩን። ይህ ሁሉ ሲሆን እንዴት አይገባን? ተማርን የምትሉት እስቲ ንገሩን። ምን እናብላቸው ለልጆቻችን? አልነበርንም እንበል ምንም አልሰማን። በአገር ውስጥ የለንም ምንም አላየን። ልጅ አይታለልም በአሁኑ ዘመን። ሕዝቡን ለማሳመን በጣም ከበደን። እንደናንተ ውሸት ከትበን አልቀረን። አገር ሲፈራርስ ሰዎች ሲያልቁብን የተማረው ወገን ምን አረገልን? ለዚች ለምንወዳት ለአገራችን ሲታገሉ ስናይ ሲሟገቱልን ለእኛ ይመስለናል ለውጥ ሊያመጡልን። እነሱ አግኝተዋል የፈለጉትን፣ የእኛን ረስተውት የጠየቅነውን። ለእነሱ ጥቅም ነው ልንገር አቁን፣ ለእኛ እንዳይመስላችሁ እወቁት ቁርጡን። ይህ ነው የተማረው ያተረፈልን። ታምራቸው እኛን ከምትጎዱን እስቲ ፈቅ በሉ ለቀቅ አድርጉን። ይህ ተግባራቸው እንዳይተላለፍ ለልጆቻችን ሳይማር ይቀመጥ የኢትዮጵያ ሕዝባችን። ጎበዝ ዳኛ ይግዛን እንደ ድሯችን፣ ባይሆን ሰላም ውለን እንገባለን። የተማረ ሞልቷል በየጎጣችን።
የሚያስታርቅ ሳይሆን የሚያፋጀን፣ ተጠያቂው ማነው ተቀባይ ፍርዱን? እንኳንስ ሊያስታርቅ ሊያስማማ ሕዝቡን፣ ሲጎነጉን ያድራል ሲፈትል ሸሩን። ተሻርኮ ሊዘርፋት እናት አገሩን፣ ጉቦ በመሰብሰብ ሲሞላ ኪሱን፣ እንደ ለቢ ይያዛል ገንዘብ በሳጥን። ይህ ነው የእኛ ሹም አገር መሪያችን በማለት ሼህ ሁሴን ጅብሪል መልእክታቸውን ያበቃሉ። ውድ የመርሃ ግብራችን ተከታታዮች፣ መርሃ ግብራችንን በዚሁ አበቃን። ይህንን ቪዲዮ like እና share በማድረግ ለሌሎችም ማዳረሰውን አይርሱ። ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ ይሁኑ። ሁሌም እንደምንላቸው ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። አገራችንን እግዚአብሔር ይባርክ። መልካም ጊዜ።